በኢማምነት ሰው እየጠላው ሰጋጁ እየጠላው ማሰገድ የተጠላ ነው ብለዋል ነቢ ዓለይሂ ሰላቱ ወሰላም። እንዲያውም ሰላምታ ባለመንፈግህ በአንተም ሆነ በቤተሰቦችህ ችግር የሚያመጣ ከሆነ አለማለቱ ነው ጥሩ።
እሺ።
ለአቅመ አዳም ለአቅመ ሔዋን ያልደረሰ ልጅ ሸፋ ይሆናል ታጋሽ ከሆኑ ወላጆቹ ለወላጆቹ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، له الملك وله الحمد وهو على كل شيء قدير. أشهد أن لا إله إلا الله وحده لا شريك له، إله الأولين والآخرين، وأشهد أن سيدنا وحبيبنا وشفيعنا محمدا عبده ورسوله، صلوات ربي وتسليماته عليه وعلى آله الطيبين وصحابته الغر الميامين وعلى التابعين لهم بإحسان إلى يوم الدين. أما بعد، የተከበራችሁ ውድ የአፍሪካ ቲቪ ተከታታዮች፣ የጥያቄና የመልስ ፕሮግራም ደንበኞቻችን፣ ዛሬም እንደተለመደው የጥያቄና የመልስ ፕሮግራማችንን ጀምረናል። ጥያቄዎቹን የምታደርሱን በስክሪኑ ላይ ፊት ለፊታችሁ ቴሌቪዥኖቻችሁ ላይ የምታዩት ስልኩና እንደዚሁም ቲክቶክ ላይ በጽሁፍ ቲክቶክ ላይ ያላችሁ 50 ሰው አለ። እናንተ በጥያቄ ልታቀርቡልኝ ከፈለጋችሁ ለህዝቡ ይጠቅማል የምትሉት ካላችሁ በጽሁፍ ነው፣ በድምፅ አይደለም። ቴሌፎን ላይ ያላችሁት ግን በድምፅ ትችላላችሁ። አጠገባችሁ ያለ ቴሌቪዥን ግን ዘግታችሁ። ናም። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ጥያቄ ነበረኝ።
መርሃባ።
እንትን የቲም የሚባለው
የቲም
አሁን ለምሳሌ ከ3 ቀን በኋላ አሁን ሰዎች ለቅሶ ምናምን ሲመጡ የሆነ ይሰጣሉ አይደል? የሆነ ገንዘብ የሆነ ነገር ተሰርቶ ቢበላ ያ አልበላም ማለት ይችላል? እንዴት ነው ማለት ይችላል?
የሚያመጣው ሰው ታዕዚያ የሚደርሰው ሰው ነው አይደል?
አዎ፣ ለቅሶ የሚደርሰው ሰው ዝም ብሎ በሚሰጠው ሳንቲም ነው
እንጂ እንትን አይደለም ማለት ነው። የድር ገንዘብ አይደለም።
ከልጆቹ አዎ፣ አይደለም። ዝም ብሎ በእጅ ሰጥቶ ወጣ የሚለው።
አዎ፣ በዚያ ገዝታ ሴትየዋ ብታበላ ወይም ሰውየው ሚስቱ የሞተችበት ወይ ባሏ የሞተባት
ይስተካከላል ተብሎ ሩዝ ሰራ። አሁን መቃብር የሰሩ ሰዎች ደግሞ አንበላም፣ ይሄ የቲም ሀቅ ነው።
አይ፣ የየቲም ሐቅ ማለት የአባታቸው ሐቅ የነበረ ወይም ለየቲሞቹ ማደጊያ ተብሎ
ሰው ማለት ነው አይደለ?
እሱና ወይም የሚመጣው ሰው ለየቲሞች ማደጊያ ይሁን ብሎ የሰጠው ነገር ካለ ያ እናት
አይደለም። ለቅሶ ሲደርስ ለቅሶ ላይ ብሎ እንቺ ብሎ እጇ ላይ 100 የሚሰጠው ሳንቲም ነው።
እሱ ችግር እሱማ ለእንግዳ ማስተናገጃ ማለት ነው እኮ።
አዎ። እና መቃብሩን ያስተካከሉ ሰዎች የቲም ሀቅ ነው አንበላም አሉ።
አዎ።
ስለዚህ ይሄ ልክ ነው ማለት ነው።
ኧረ አይሆንም፣ ችግር የለውም፣ ይበላ ችግር የለውም። ጀዛኪላህ ኸይር።
ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ። ጥያቄ ነበረኝ።
አይዋ።
ጁሙዓ ሰላት ላይ ማለት ነው።
ጁሙዓ ሰላት።
አዎ። ወደ መስጊድ ሲገባ መጀመሪያ ረካ ይሰገዳል።
ሁለት ረካ ይሰገዳል። ተሕየተል መስጂድ። አይዋ።
አዎ።
ከዛ ደግሞ ጁምዓ ከተሰገደ በኋላ ደግሞ አሁንም አራት ረካ ይሰግዳሉ መስጊድ ውስጥ ማለት ነው።
አዎ እሱ ሱና ነው።
በሁለት ተከፋፍሎ
ሱና ነው እሱ። ወይ አራት ወይ አራት
አራት ይሰገድ፣ አራት ነው የሚሰግዱት አብዛኛው መስጊድ ሲሄድ ሳይ ማለት ነው።
አራት ወይም ሁለት መስገድ ሱና ነው ከጁሙዓ በኋላ።
መጀመሪያም እንደዛ መስጊድ ሲገቡ ብዙ ጊዜ ሳይሆን አራት ረካ ሰግዱት። ከዛ ደግሞ ዙሁር ጁምዓ ከተሰገደ በኋላ
አዎ
አራት ነው የሚሰግዱት። ነገር እንዴት ነው የሚታየው በሸሪዓ?
ሁለትም መስገድ አራትም ይቻላል።
እኔ የሰማሁት ሁለት ሁለት። ኢንሻአላህ። እሺ ይሄ ስላልገባኝ ነበር።
እንዲያውም አራት የሚሰግደው ይበልጣል።
ኢንሻአላህ።
ጀዛኪላህ ኸይር። እሺ ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ሼኻ
ናም
ሰላም ነህ?
አልሐምዱሊላህ ረቢል ዓለሚን።
አልሐምዱሊላህ። አንድ ሰው ማለት ነው ሆኖ ጥያቄ ነው። የእሱ ስራ ከሚሼክ ምናምን አይመስልም። መጥፎ ስራ ነው የሚሰራው። እሱ መንገድ ላይ አሰላሙ አለይኩም ቢል ካልመለስኩት ችግር ነው ወይ?
እርግጠኛ የሆንክበት አላህን የሚያስቆጣ ስራ እየሰራ መሆኑን ካወቅክና በግልጽ አነጋግረኸው ወይ አስመክረኸው ካልተመለሰ አንተ ሰላሙ አለይኩም ባለማለትህ ትንሽ ሞራሉ ሊነካ ይችላል ብለህ ካሰብክ ባትለው ጥሩ ነው።
እሺ
የአንተ ሰላምታ መንፈግ ለሱ የሆነ ተጽዕኖ የሚያሳድርበት ከሆነ ምን አርጌ ነው፣ ምን የሰውዬ እንዲህ ካደረገኝማ የሆነ ችግር ሊያጋጥመኝ ይችላል፣ ሰዎች ጋር ሊያቀያይመኝ ይችላል ማለት ከቻለ ማለት ነው። አለበለዚያ ያንተ ማኩረፍ ያንተ ሰላም መንሳትህ ምንም ፋይዳ የማይኖረው ከሆነና እንዲያውም ሰላምታ በመንፈግህ በአንተም ሆነ በቤተሰቦችህ ችግር የሚያመጣ ከሆነ አለማለቱ ነው ጥሩ። በተቻለ ያህል ግን በዋነኝነት እሱ ጋር ያ ሙንከር ነገር የሚሰራው መጥፎ ነገር መጥፎ መሆኑ መነገር መቻል አለበት። አንዳንድ ሰው መጥፎ ነገሩ ጥሩ ነገር መስሎት እየሰራ ሊሆን ይችላል። በዚያ ልንቀየመው ሳይሆን የሚወጅብብን እኛ እሱን ማስተማር ነው።
እሺ
አንተን የማይሰማህ ከሆነ በሚሰሙ ሰዎች፣ ትልቅ ሰው ከሆነ ለምሳሌ በእድሜ የሚበልጥህ በተለያየ ነገር ከአንተ የተሻልኩ ነኝ ብሎ የሚያስብ ከሆነ እሱ አንተ ብትነግረው ስለማይሰማ አንተ እሱ እነገሌ ቢነግሩት ይሰማል የምትለዎችን ሰው ፈልገህ ልታሳክመው ይገባል።
ጥሩ ጥሩ።
ይሄ ምን ማለት መሰለህ? የሆነ ዘመድህ የሆነ የምታውቀው ሰው አብዶ እሳት ሊገባ፣ አብዶ ገደል ሊገባ፣ አብዶ አውሬ ውስጥ ሊሄድ፣ ጫካ ሊገባ ሲሆን ብታየው ዝም ትለዋለህ?
አልልም።
ምንድን ነው የምታደርገው? ከቻልክ አንተ፣ ካልቻልክ ደግሞ ሌላ ሰው ይህን ሰውዬ እንዲያድነው ትጥርለታለህ አይደል?
አይ አዎ።
ልክ እንደዚያ ማለት ነው። ይሄም
እሺ ጀዛኩሙላሁ ኸይር። ሁለተኛ ጥያቄ።
አላበደም እንጂ። ሁለተኛው ጥያቄ እሺ።
እሺ አንድ መስጊድ የሚያሰግድ ማለት ነው የከተማ ሰውና ህዝቦቹ ካልወደደ ግን እሱ በግድ ኢማምነትን ይዟል። እዚህ ሰውዬ ብዬ ከመስጊድ ካልኩት ችግር አለው ወይ ለኔ? እሱ ደግሞ ሰውየው ካልወደደ እያወቀ በግዴታ ማሰገድ እሱ ላይ ሁክሙ አለ እንደ ሸሪያ ማለት ነው።
አዎ አንደኛ በኢማምነት ሰው እየጠላው ሰጋጁ እየጠላው ማሰገድ የተጠላ ነው ብለዋል ነቢ ዓለይሂ ሰላቱ ወሰላም።
እሺ ሰላቱ ወሰላም።
እየጠላው ሰው ወሁም ለሁ ካሪሁን አን የኡመ ልቀውመ ወሁም ለሁ ካሪሁን፣ እነሱ እየጠሉት እሱ ኢማም መሆኑ የተጠላ ነው። ግን አንዳንድ ጊዜ ብዙ የሚወደው አለ፣ የሆኑ ሰዎች የሚጠሉት አሉ።
እሺ
ለነሱ ብሎ ይተው ማለት አይደለም።
እሺ
ምክንያቱም ለነሱ ብሎ ይተው ከተባለ የሚወዱትን ደግሞ መብታቸውን መከልከል ነው የሚሆነው። ስለዚህ ብዙሃኑ ነው የሚወስነው።
አዎ
ይሄ በዋነኝነት በዝም ብሎ በግል ጥላቻ ሲመጣ ነው። ነገር ግን
በቁጥሩ
የሚጠሉት ሰዎች ለምን እንደሚጠሉት ከታወቀ፣
እሺ
አንተ ይሄ ሰውዬ ዲን ስለሚያጠፋ ነው ብለህ የምታውቅ ከሆነ፣ ያ ሰውዬ እንዲቀየር፣ ያ ሰውዬ ያን ቦታ እንዲለውጥ ከሚመለከታቸው አካል ጋር ማውራት፣ እሱንም ይሄ ስህተትህን መተው አለብህ ብለህ መንገር ከተቻለ መንገር፣ ያን ሁሉ ካልቻልክ አንተ የምትፈልግበት ቦታ አማራጭ መስጂዶች ካሉ ሂደህ መስገድ ትችላለህ። መስጂዱን ጥለህ ቤት መግባት ግን አይሆንም። ለብቻህ ቤት መስገድ ግን ክልክል ነው። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። ሰላም።
ደህና ነኝ።
አልሐምዱሊላህ። ጥያቄ ነበረ። ምሰራው ጤና ተቋም ነው እና የመረጃ ስራ ነው የምሰራው። እና የተሰራው ስራ ያው ባለሙያው በየዲፓርትመንቱ ሰጥተው ካመጡት በኋላ ኃላፊዎች ደግሞ የሌለ የተሰራ ስራ አምጥተው ይጨምሩ። ያው ለምሳሌ ወይ 20 ከሆነ 90 ይደረጋል እና እዛ በቃ ያልተሰራ ስራ ተሰራ ተብሎ ሪፖርት ስለሚደረግ ያው ሪፖርቱ ማስገባው እኔ ነኝ በኮምፒውተር ማለት ነው። በዚህ ነገር እኔ ተጠያቂ እሆናለሁ ወይ የሚል ጥያቄ ነው ለመጠየቅ ፈለኩት።
አለመሰራቱን ታውቂያለሽ አንቺ?
አለመሰራቱን አውቃለሁ። አዎ።
አስገቢ የሚልሽ አለቃ አለ?
አዎ፣ በቃ አምጥቶ ይቀይረው። አሁን ለምሳሌ 20 የተባለው 90 ያደርገዋል ኃላፊው ማለት ነው። እና ቀን ውስጤ በቃ ይጠላዋል። ያልተሰራ ስራ ተሰራ ተብሎ ይባል በዚህ ነገር ተጠያቂ ያልሆንም ወይ የሚለው ነው።
ላኢላሃ ኢለላህ። አንቺ ይህንን ብትናገሪ ምን ያህል ምን ሊመጣ ይችላል ብለሽ ታስቢያለሽ?
ይሄ ቢናገር ያው ካለው ነገር ከፖለቲካ አንጻር የሆነ መናገር እንናገራለን፣ መናገርን ብንናገር ምላሽ የሚሰጥ የለም። ስለዚህ ያው የሆነ ነገር ብንናገር ከፖለቲካው ጋር ያይዘው እዛውም ሊያርቁን ስለሚችሉ ያው ብንናገርም ተቀባይነት አለው።
አዎ። ለማንኛውም መስለሃው ነው አሁን ዋናው እንጂ ያልተሰራ ስራ ተሰርቷል ብሎ በአንቺ ፊርማ ወይ በአንቺ ጸሐፊነት ሲገባ ማየት፣ ዝም ብሎ ማየት በሌላ አባባል አማናን ኃላፊነትን መክዳት ነው የሚሆነው። ግን ይህንን ማጋለጥና በዚህ ምክንያት ከባለስልጣኖች ከአንቺ በላይ ካሉት ሰዎች ጋር መጋጨት ከዚህ የበለጠ ችግር ሊያደርስ ይችላል ብለሽ ካየሽ የሆነ ቀን ጠብቀሽ እስከሚስተካከልሽ ድረስ እንዳለ እነሱ ያሉሽን እየሰራሽ መቀጠል ነው። ያልኩሽ
ድምፆትን ይርቃል አይሰማ።
አልሰማሽኝም?
አዎ፣ አሁን ይሄንን ነገር በቃ አላህ የጠላው ስራ ስለሆነ ማለት ነው።
እኮ አሁን የሚያመጣብሽ
ትቼ ባልፍስ?
ብታልፊ ማለት?
አይ በቃ አሁን ለምሳሌ ተጠያቂነት በቃ ያልተሰራ ነው ተሰራ ተብሎ ይመጣል፣ ይቀይረዋል። ያንን የቀየረው ቁጥር ነው እኔ ቀጥታ ወደ ኮምፒውተር አስገብቼ የሚላከውና አላህ የሚጠይቅ ከሆነ በቃ ብወጣስ ግን ይሄ ነገር ይስተካከላል አልጠብቅም።
ለምን አይስተካከልም? መንገር አይቻልም?
አይስተካከልም። እሺ አይሉም። ካለ ነገር ጋር ከፖለቲካው ጋር በተያያዘ።
ምን አገናኘው? ፖለቲካ እኮ ይሄ ፖለቲካ ተቃውሞ አይደለም። ያልተሰራ ተሰራ ተብሎ ነው እንዴ ፖለቲካው የሚደገፈው? እንዴ?
አይ እኔ በዚህ ጉዳይ ጠያቂ እሆናለሁ ወይ ነው እኔ ጥያቄ።
አዋ፣ አንቺ መለወጥ የማትችይ ከሆነ ነው እንጂ መለወጥ የምትችይ እዚያ ተጽዕኖ ማሳደር የምትችይ ከሆነ ያስጠይቃል። አንቺ ግን ይህንን አስገቢ፣ ይህን ጻፊ፣ ይህንን አውጪ፣ ይህን ቀንሺ ከሆነ አንቺ ስልጣን የለሽም እኮ፣ ምንም አትችይም። አንቺ አይመለከትሽም። ተጠያቂው የጨመረው ነው። አንቺ ግን አይ ለምን ይጨመራል ብለሽ መቆጣት አቅም ካለሽ ይህን የጨመረ እርምጃ ወስዳለሁ፣ ይህን ያደረገ እርምጃ ወስድበታለሁ ብለሽ ማስፈራራት የምትችይ የሆነ ምንም እንትን የለውም። ጀዛኪላህ ኸይር።
መርሐባ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሶስት ልጆች አሉኝና ሐቂቃ አላወጣሁም። ገንዘብና ገንዘቡ አልነበረኝም። አሁን ሁለት በግ መግዛት እችላለሁ። እንዴት ነው ማድረግ ያለብኝ? አይ መጀመሪያ አቂቃ ግዴታ አይደለም። አቂቃ ግዴታ ዋጅብ አይደለም። እንዲህ ልትጨናነቁ አይገባችሁም። ካላችሁ ግን ከተረፋችሁ ግን ለወንድ ልጅ ሁለት በግ ለሴት ልጅ አንድ በግ አድርጋችሁ ማረድ ሱና ነው። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አንድ ጥያቄ ነበር።
መርሃባ።
ተስዊር ስልክ ማንሳት ይቻላል? ተስዊር
ተፍዊድ?
አዎ፣ ፎቶ ማለት ነው። በስልክ ማንሳት።
ተስዊር ማለት ነው ፎቶ። እሺ።
አዎ፣ በስልክ ማንሳት ሁክሟን።
የካሜራ ፎቶ ብዙም ይሄን ያህል ላይካተት ይችላል። በዚያኛው ፎቶ በተከለከለው ፎቶ ውስጥ የእጅ ስራው እንጂ የካሜራው አይካተትም የሚል የዑለማዎች አቋም አለ። እሱ ነው እኔም እንትን የምለው።
እና ማተው ሐራም አይደለም?
ዝም ብሎ ላልሆነ ነገር ማንሳት አይሆንም እንጂ ለካሜራ ለዚህ ለትምህርት ለተለያዩ ምክንያቶች ካሜራ ፎቶግራፍ ቢነሳ ምንም ችግር የለም። ለአምልኮ የሚያሰጋ አይደለም እሱ።
መርሃባ።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይዋ።
ጥያቄ ነበረኝ ሀጂ።
መርሃባ።
ሰላት አልዓስር ቀብልያ ሱና መስገድ አራት ረካዓቴን ይሰገዳል ሲባል ሰምቼ ነበር። ሌላ ሰው ደግሞ አይሰገድም አሉኝ።
አይ መስገድ ችግር የለውም። ሁለት ረካ አራት ረካ ብትሰግዱ
ቀብልያ
የሚያስከለክል ነገር የለውም። የሚያስከለክል ከአሱር አዛን ከተደረገ በኋላ እስከ ኢቃም ድረስ ባለው ሁለት ረካም አራት ረካም ከሰገዳችሁ ጥሩ ነው።
እሺ። እሺ እሺ እሺ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መርሐባ። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
የኔ ጥያቄ የሆነ ሌላ ሰው ማለት ነው የሆነ ሰላምታ ሰላም ምናምን ይቻላል?
የሌላ ምን?
የሌላ እምነት ተከታዮች ማለት ነው።
እሺ።
ሰላም ነህ ወይ ወንድሜ? አይተው ነገር ምናምን ሲላቸው
ሰላም ነህ ማለት ይቻላል ወይ ነው?
ወንድሜ ማለቱ ሰላም
ወንድሜ ያው የሃይማኖት ወንድም ሳይሆን የአካባቢ ወንድም ማለት ነው የሚሆነውና አኻ ዓድን ኢዝ አንዘረ ቀውመሁ ቢልአሕቃፍ እንዳለው የዓድ የነብዩ ነብይን ለካፊሮች ወንድማቸው ብሎ እንዳለው የቁርአን አይነት ይሆናል እንጂ መቼም በዲን ወንድምሽ እንዳልሆነ ታውቂያለሽ። እንደሱ ለማለት ስለሆነ ችግር የለውም።
ሁለተኛ ጥያቄ ደግሞ መስጊዱ ባለበት ቦታ ላይ
ምን አልሽኝ?
በአቂዳ ልዩነት ያላቸው ሰዎች
አይሰማም አይሰማም።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
የእሳ ጥያቄ ነው ማለት ነው። ጥያቄያችን አንድ አካባቢ ላይ ትንሽ ሰዎች ነን፣ በአቂዳ ተለያይተን ጁምዓ መስገድ ትንሽ ነን እኛ።
ስንት ሰዎች?
አንድ 10 ሰው ነው የምናሳልፈው። እነሱ ግን በጣም
አይሰማም አይሰማም። 10 ሰው ናችሁ?
አዎ። እነዚህ ደግሞ በአቂዳ የተለያዩ ሰዎች በዛ ይላሉ እና እነሱ ጋር መስገድ ይቻላል ወላ ለብቻችን መስገድ?
አረ እነሱ ጋር ነው መስገድ።
ጀማዓማ ብዙም ብትሆኑ እንዳትለዩ። ከጀማዓ መውጣት በፍጹም መሆን የለበትም። የአቂዳ ኺላፍ ካለ እዚያው መነጋገርና መፍታት ነው እንጂ ቁጥራችሁ ብዙ እንኳን ቢሆን እንኳን 10 ሰው ሆናችሁ አይደለም ብዙ እንኳን ብትሆኑ አትውጡ። ይህንን ብለው ወጥተው ያሉ በየአካባቢው በየጀማዓው በየመስጂዱ ያሉ ሰዎች ወጥተው ነው የቀሩት። ስለዚህ ጀማዓ አይለቀቅም። ጀዛከላህ።
ወጀዛኪላህ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። ወአለይኩም ሰላም።
አይዋ።
ጥያቄ ነበር። እንትን ነበረ አሁን የሰላተል ኢስቲኻራ ማለት ነው።
አይዋ።
ዱዓ የሚደረገው ምኑ ጋ ነው? ስጁድ ላይ ነው? ሩኩዕ ላይ ነው? ምኑ ጋ ነው የሚደረገው? ሲሰግድ?
አሕሰንቲ። ልክ ከሶላቱ ከሁለተኛው ረክዓ መጨረሻው ላይ እሱን ዱዓ አድርገሽ ታሰላምቻለሽ ማለት ነው። ወይ ደግሞ ሶላተል እስቲኻራ ልክ እንደ እንትን ብለሽ ዱዓ ስታደርጊ ሱጁድ ላይም ሆነሽ ሩኩዕም ላይ ሆነሽ ያንን ዱዓ ልትቀሪው ትችያለሽ። ወይ መጨረሻ ላይ የዱዓ ቦታ ላይ የዱዓ ቦታ ላይ የዱዓ ቦታ ላይ
በማንኛውም ቦታ? ሩኩዕ ላይም ስጁድ ላይ?
ሩኩዕ ላይ ወይ ሱጁድ ላይ ወይም ከተሕያቱ በኋላ የትኛውም ቦታ ላይ መቅራት ትችያለሽ። ግን የዱዓ ቦታ ይሁን።
እሺ፣ ሰላት አሁን የማይሰገድባቸው ወቅቶች አሉ።
አዎ።
በዛን ሰዓት ስንሰግደው ችግር የለም?
አይሆንም።
በማንኛውም ሰዓት?
የሚመረጠው በሶላት በሚፈቀድበት ሰዓት መሆኑ ነው።
እሺ፣ ሌላ ጥያቄ ደግሞ ነበረ። አሁን ይሄ እንትን መከላከያ አለ፣ የወሊድ መከላከያ።
አዎ።
ለትንሽ ጊዜ ብለን አሁን ከእርግዝናው ህመም ከወሊዱ ህመም ለማለት እንደዛውም ደግሞ የወለድናቸው አድገው ትምህርት እስኪገቡ ድረስ መጠቀሙ እንዴት ይታያል?
ወላሂ ከባድ ነው። ይሄ በጣም ልጆቹ ለጡት እስከሚጨርሱ በልተው ወደ ምግብ እስከሚሄዱ እንኳን ጥሩ ነው። ከዚያ ባለፈ ግን ትምህርት ቤት እስከሚገቡ፣ ትምህርት ቤት የሚገቡ እንግዲህ 4 ዓመት ከዚያ በላይ ነው። እስከዚያ ድረስ መቆየት ብዙ ነገር ሊጎዳ ይችላል። የቆመ ቀን እኮ ደግሞ ጩኸቱ መከራ ነው ሰው። እና አንቺ ለእያንዳንዳቸው ረካ 4 ዓመት 4 ዓመት እየጠበቅሽ ልውለድ ብትይ 5 ልጅ 6 ልጅ እንደወለድሽ ይቆማል። ስለዚህ ባይሆን ነው ጥሩ። መቼስ ተጸንሶ ከማውረድ መከላከሉ ይሻላል እንጂ።
ቢያንስ ያኔ በጣም ጥሩ ስለሚቀለል ነው። አሁን ከስር ልጅ ሲኖር አልሐምዱሊላህ አላህ ይማናቸው። ከስር ልጅ ሲኖር ከዛ እርግዝናው ላይ ህመም አለ፣ ልጁ ይዞ ይከብዳል። አልሐምዱሊላህ ይከብዳል። ትንሽ እኮ ነው፣ ትንሽ ይከብዳል። ለዛ አሁን ትምህርት እንዲህ ሲገቡ በቃ ይለቁናል፣ እኛንም እኛም በደንብ free ነው ያኔ ማለት ነው። ለዛ ሰበብ መጠቀም ይቻላል በሚል ለመጠየቅ ነው።
አልአውላሁ አለመጠቀሙ ነው። መጠቀም ካለበት ያው ከመጸነሱ በፊት ማድረግ ነው የሚበልጠው። መከላከያውን መወሰድ ያለበት ከመጸነሱ በፊት ነው። ብዙ ሰው ከተጸነሰ በኋላ እያቋረጠ ተቸግሯል።
ወይ እና 2 ዓመት ብቻ እስኪሞላቸው ባይሆንም እስከ ትምህርት ጊዜያቸው ችግር የለም ብንጠቀም።
መቼስ እሱማ ወንጀል የለውም ማለት አይደለም። ግን ዝም ብሎ ልጆቹ እየጠቡ ባሉበት ወዲያውኑ ከማርገዝ ትንሽ ቆየት ብሎ ማርገዝ ይሻላል አይደለ? ለልጆቹም ለአስተዳደጉም ለቤተሰቡ። ግን ያ ማለት በመጣበት ሰዓት መቀበል ደግሞ ከዚያ የበለጠ ነበረ። አጅሩ፣ ልፋቱ ምንድነው? በተከታታይ ሆነው አሳድጎ አንዱን ለዳዕዋ፣ አንዱን ለሸሪዓ ፍርድ ቤት፣ አንዱን ለሌላ ማሳደግ ማለት እኮ ነው። አንቺ የነቢን ኡመት እያሳደግሽ እኮ ነው ያለሽው። ስለዚህ ይሄንን ባለማድረግሽ የምትወቀሽው ሙሉ በሙሉ ከመከላከል የተወሰነ እድሜ እስከሚኖረው መከላከል የተሻለ ነው፣ ሙሉ በሙሉ ከማቆም። ስለዚህ አለማድረጉ የበለጠ ቢሆንም ማድረግ ካለባችሁ ደግሞ አለፍ አለፍ እያረጋችሁ ትንሽ እያቆያችሁ ማድረግ ነው።
ቢያንስ ጡት እስከሚያቆሙ 2 ዓመት
እስከዚያ ድረስ አዎ፣ ቢያንስ ጠብተው ውስጥ የሚያድጉ።
ወደ ምግብ እስከሚገቡ ራሳቸውን እስከሚችሉ ድረስ ማለት ነው።
አሁን ባል አልፈቅድም ካለ እሷ መጠቀም አትችልማ።
እንዴት መከላከሉን?
አዎ
የእሱ ፍቃድም ሳይኖር ነው እንደ የምትከላከለው? እንዲያውም ለምን ይሆናል? ይህም
አይ ያው ድካሙ የእሷ ብቻ
አመጽ ነው፣ አመጽ ነው። ኧረ መች ደከማችሁ እናቶቻችሁ፣ መች ደከሙ? እናንተ ደግሞ ከተማ ነው ያላችሁት። አሁን ያለው ዘመን ብዙ ቀንሷል። የድሮ እናቶች አጥብተው በጨርቅ አጽድተው ስንት መከራ አይተው ነው የሚያሳድጉት። እናንተ አሁን ሁሉ ነገር ተመቻችቶላችኋል። እንዲያው እንትናችሁ ነው ምንድነው ሸብ እንዳይበላሽ ነው ልጆቹ ሴቶቹ የሚሉት።
እሺ ሌላ ጥያቄ ደግሞ ነበር። አሁን ካፊሮች ማለት ነው እንዲህ ፏ ብለው ምናምን ሲታዩ ማሻአላህ ማለት ችግር አለው?
ማለት ጥሩ ነው፣ ማለት ተገቢ ነው፣ ማለት ተገቢ ነው እንጂ ምክንያቱም አይን መጥፎ ነውና አይን ናስ እንደነሱ ላይ እንዳያርፍባቸው ማለት እኮ ነው እንጂ እነሱን ማድነቅ አይደለም። ማድነቅማ የግድ ተገደሽ አድንቀሻቸዋል። ግን ማሻ አላህ ማለትሽ ምን ይከላከላቸዋል? እነሱን እንዳይጎዳቸው፣ አይንሽ እንዳይጎዳቸው ያደርጋቸዋል ማለት ነው። እና ጥሩ ነው፣ ጥሩ ነው። ሰው መጉዳት የለብሽም።
ሌላ አንድ ደግሞ
እሺ፣
አሁን ልጄ ነበረች እና እዛ መድረሳ ላይ የሆነ የመስጊድ አምጡ ምናምን ሲባል ሰማኝ።
ምን ሲባል?
መስሪያ መስጊድ መስሪያ ምናምን ሲባል ከዛ በያዘችው ላይ አንስታ ልክ ስትሰጠው ለኡስታዟ ማለት ነው። ከዛ የማን ነው ኡሜን የሰጠችሽ ሲለኝ አዎ አልኩት አለች። ከዛ አሁን የኔ ነው ያንቺ ነው የሚመዘገብ ምናምን ብላ ጠይቂልኝ። እንዴት ነው?
ገንዘቡ የማን ነው?
የራሷን ፈልጋ ነው ልትሰጥ የነበረው፣ ግን ድንገት ኡሜ የሰጠችሽ ሲላት አዎ አልኩት አለች።
አይ ችግር የለም። ኧረ ችግር የለም። አላህ ያውቃል እንዴ፣ አላህ ያውቃል እኮ እሷ ወደ እናቷ ለምን እንደቀየረችም ያውቃል። ማን እንደሰጠው ከማን ኪስ እንደወጣም ያውቃል አላህ አርሐም ራሒሚን። ስለዚህ ያወጣው ሰው ነው የሚመዘገብለት።
ሌላ አንድ መጨመር ይቻላል?
ጨምር። ያው
እንትን ነበር ምንድነው የሆነች ክርስቲያን ጎረቤት ነበረች።
አዎ
ከዛ ዝም ብለን በአቅማችን ዳዋ ልናደርግላት ፈልገን ተፍሲር የቁልፏ ተፍሲር ነገርናት።
አዎ
ከዛ ተቆጣችና ጥላ ተነሳች። እናንተ ለካ የጴንጤዎች ነው የምትሉት ብላ ተቆጣች። ስትነሳ እንደ እምነት ሁለት አይነት ሆነ እንደ በኢሳ ላይ ያላቸው ብለን ያን ለማወቅ ብለን
እንዴት?
በኢሳ ዓለይሂ ሰላም ላይ ማለት ነው ካፊሮች
አዎ
ስንት አይነት እምነት ነው ያላቸው ማለት ጌታ ነው የሚሉ አሉ። ሌላ
አንድ ደግሞ የጌታ ልጅ ነው የሚሉ አሉ። ሁለተኛዎቹ ደግሞ የሶስትዮሽ አምላኮች አንድ ሶስተኛ ነው የሚሉም አሉ። ስለዚህ ቁርአን ሶስቱንም አነሳ። የእሱ ልጅ ነው የፈጣሪ ልጅ ነው አትበሉ፣ ለም የሊድ ወለም ይውለድ አለ። ላ ተቁሉ ሳሊሱ ሰላሳ፣ የሶስትዮሹ አንድ ሶስተኛ ነውም አትበሉ አለ። ራሱ ዒሳን አላህ ነውም አትበሉ አለ። ኢነማ ሁወ የአላህ ስብሓነሁ ወተዓላ አገልጋይ ባሪያ ነው፣ በዚህ ነው ማመን ያለባችሁ ብሎ እስላም አስተማረ እና ሶስት እንዳላቸው ይነገራል።
እና እኛ ትክክል ነበር ለእሷ ይሄን ማለታችን
ግድ ነው።
ችግር የለውም።
እናንተ ማስተማር ታዲያ አሚን ብላ መርሐባ ብላ ልትቀበላችሁ ነው እንዴ? ድሮስ እናንተ
አይ እንደው በምታምነው አይነት ባወቅነው ብናስረዳ ጥሩ ነበር። እሷ ባላመነችው ነው ማለት ነው ያስረዳናት ብለን ግራ ገባን። ተቆጥታ ምናምን ስትወጣብን
ችግር የለም። እኛ ስለ ኢሳ እንዲህም የሚል አለ፣ እንዲህም የሚል አለ፣ እንዲህም የሚል አለ። ከየትኛው ነሽ አንቺ? ሶስቱም ስህተት ነው ብሎ እኮ መንገር ነው። ጀዛኪላህ ኸይር።
እሺ፣ አላህ ይጠብቃችሁ። ሰላም አለይኩም።
አሚን አሚን። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ከትንሽ እረፍት በኋላ ተመልሰን ጥያቄዎቻችሁን እናያለን። ብዙ አትራቁ። ጀዛኩሙላህ ኸይር።
وما أرسلنا قبلك إلا رجالا
فاسألوا أهل الذكر إن كنتم لا تعلمون.
ወረሕመቱላሂ ወበረካቱ። ከረፍት በኋላ ተመልሰናል። ጥያቄዎቻችሁን አሁንም እንቀበላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ሼክ ጥያቄ ነበረኝ።
ሀያከላህ መርሀባ።
የሆነ እህቴ ነበረች በውጭ ሀገር የምትኖር።
አዎ።
ከዛን ልጆቿን እኛ ጋር ነው የሚያድጉት። እኛ ነው እናቴ ነው የምታሳድጋት።
አይዋ።
ከዛን ለእነሱ የሚላኩ ገንዘብ መስሩፉን ማለት ነው አስቤዛውን አንድ ላይ ለእኛ የተፈቀደ ነው ወይ የእነሱ ነገር የምንበላው?
አሀ፣ እናታችሁን ለልጆች ማሳደጊያ ብላ እህታችሁ የምትልከው ገንዘብ እናንተ ስትሄዱ እንደ ልባችሁ ከነሱ መመገብ ትችላላችሁ ወይ ነው አይደል?
አንድ ላይ መመገብ እንችላለን ወይ እንደ አስቤዛው ማለት ነው።
አብራችሁ ነው የምትኖሩት?
አዎ አብረን ነው የምንኖረው።
አንተም እናትህ ጋር ነው ያለኸው?
አዎ።
የእህቶችህ ልጆችም አብረው ነው ያሉት?
አዎ።
ምን አንተ ራስህን አልቻልክም?
እንደዛም ተማሪ ነኝ እኔ።
አዎ። ስለዚህ እና እህታችሁ እኮ አንተ እዚያ እንዳለህ ታውቃለች። ስለዚህ ለልጆቿ ብቻ አብሏቸው፣ አጠጧቸው፣ አልብሷቸው ብላ አትልክም።
አዎ።
ለቤተሰቡ ነው እንዳለ። እናትህ አንተንም የልጅ ልጆቻቸውንም አብረው ስለሚያሳድጉ የመጣው ነገር ችግር የለውም።
ችግር የለውም።
ኢንሻአላህ ኢንሻአላህ። ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ።
እንዴት ናችሁ? ሰላም ነው?
አልሐምዱሊላህ።
አፍሪካ ቲቪ ና?
አዎ።
እሺ፣ ጥያቄ አለኝ።
መርሐባ።
ስለ ዘካ ጉዳይ ማለት ነው።
ዘካ አይዋ።
ከብር ከማሽላ ከፍየል ምናምን ሳይሆን ከብር ስንት በላይ ብር ከሆነ ነው የምናወጣው?
በኢትዮጵያ ብር ከ30 ሺህ ያላነሰ፣ ከ30 ሺህ ብር ያላነሰ አመት ከሞላው ዘካ አለበት።
አመቱን ከዞረ ማለት ነው።
አዎ፣ ፐርሰንቱ አንድ አርበኛ ማለት ነው።
እሺ፣ በዚህ ላይ ጥያቄ፣ ዘካ የሚሰጠው 8 ነገሮች አለ። ከዛ አንዱ ደግሞ አሊም ወይ ደግሞ ዲን የሚያስተምር ማለት ነው ሼክ፣ ለነዚህ ስጥ ተባለ። ያልሰገደ ሰው አይሰጥም አይደለም?
መጀመሪያ ለዓሊም ይሰጥ የሚል እዚያ በቁርአኑ ላይ የለም። ወፊ ሰቢልላህ ሲል ይካተታሉ ከሚል አኳያ ነው እንጂ ዓሊም በሚል አይደለም የሚሰጠው።
እሺ፣
ወፊ ሰቢልላህ በአላህ ዲን ላይ ለሚታገሉ ነገሮች ለማለት ነው። ስለዚህ ከነሱ መካከል የሚያቀራው፣ የሚያስተምረው፣ ዳዕዋ የሚያደርገው ይሄ ይሄ ይካተታል በዚያ ውስጥ በሚል ነው። እሺ፣ ሁለተኛው ምንድነው አልከኝ?
ለዓሊም የምንሰጥ ከሆነ ይህ ዓለም ራሱ ሀብት ካለ ለሱ ይሰጣል።
ሀብት ካለው አይሰጥም። እሱ ሀብት ከሌለው ማስተማር መማር የሚችልበት ከሌለው ማለት ነው።
እሺ፣ እንግዲህ ብር አንድ ፈታዎች ምን ይላሉ መሰለህ፣ ወርቅ ሳይሆን ብር አለ አይደለ? ሀመርት እንደዚህ ሴቶች ደግሞ አንገት ላይ የሚያደርጉ ማለት ነው።
ብሩ እሺ።
595 ግራም ቢሆን በዛው ጊዜ የወርቅ ቤት ትሄዳልና ትጠይቃለህ ዋጋው ማለት ነው። 1 ግራም ስንት ከሆነ ትጠይቃለህና ከዛ በኋላ በ595 ግራሙን ታባዛለህ።
አዎ ብሩ ራሱ ካለህ ማለት ነው ይሄ። አለበለዚያ የኢትዮጵያ ብር ከሆነ ያለህ 30 ሺህ ብሩ ስንት ግራም ብር ድንጋዩን ብር ስንት ይገዛል ብለህ እንትን ማለት ነው መጠየቅ ነው። አሁን የኢትዮጵያ ብር ላይ ኒሳብ ገደቡ ሞልቷል ለማለት በወርቅ ወይስ በብር ነው?
እሺ፣ ጀዛኩሙላሁ።
በድንጋው ብር ማሰቡ የተሻለ ነው።
ምክንያቱም ለድሃ ይጠቅማል፣ ቀለል ባለ ስለሚያስወጅብ ለማለት ነው።
እሺ፣ ጥያቄ መጀመር እችላለሁ?
አይዋ።
ህፃኖች አሁን ሳይበለግ የሚሞቱ ሸፋ ይባላል አለ።
አዎ።
እነዚህ እድሜው ይናገራል ወይ? እና ደግሞ ሰላት ጀናዛ አለ፣ ከፋራ አለ ወይ? ከፈን አለ ወይ? እንደተለመደ እንደ ማህበራችን 3 ቀን ታዚያ ብሎ የሚቀመጥ አለ። እሱም ይፈቀዳል ወይ?
ቆይ ቆይ።
ሸፊ አድርግ ይባላል ወይ ደግሞ ሰብሪ ስጣችሁ ነው የሚባለው?
ቆይ፣ ጥያቄው በዛ ልጄ። ህፃን ልጅ ሲሞት ሸፋ ይሆናል ማለት ለአቅመ አዳም ያልደረሰ ልጅ ለማለት ነው።
እሺ።
ለአቅመ አዳም ለአቅመ ሔዋን ያልደረሰ ልጅ ሸፋ ይሆናል ታጋሽ ከሆኑ ወላጆቹ ለወላጆቹ። ሰላተል ጀናዛ ይሰገድበታል ወይ? አዎ። እንኳንስ ተወልዶ አይደለም ሳይወለድ እንኳን 4 ወር ካለፈው በኋላ ጽንሱ ቢያስወርደው ጀናዛ ይሰገድበታል፣ ስም ይወጣለታል፣ ዓቂቃ ይታረድለታል፣ ተሰግዶበት ነው የሚቀበረው። እናቱም እንደወለደች ተቆጥሮ ኒፋስ ትቆጥራለች።
እሺ።
ይሄ ነው ያለው። እንኳንስ የተወለደማ ብዙ ነው። ጀዛከላሁ ኸይረን ባረከላሁ ፊክ።
እድሜያችሁን አላህ ያርዝም።
አሚን ያ ረብ።
እሺ፣ ማሻአላህ። ሰላም አለይኩም ወረህመቱላሂ።
ወአለይኩም ሰላም ወረሕመቱላህ። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ።
መርሃባ።
ጥያቄ እኔ ባለትዳር ነበርኩኝ። ባለቤቴ ደግሞ ሰለምቴ ነው።
አይዋ።
ሄሎ።
አይዋ።
አብረን እየኖርን እያለን እኔ ትቼ ስደት ሄድኩኝ።
እሺ።
ከስደት ስመለስ ደግሞ እሱ ከሌላ እምነት ተከታይ ጋር እየኖረና ልጅ ወልዶ ነው የጠበቀኝ። እኔ ከዛ ስመለስ አሁን ደግሞ እሷንም ትቷት አሁን ወደ አንቺ እመለሳለሁ እና አቂዳዬን ሁሉ አስተካክዬ ወደ አንቺ እመለሳለሁ አለ።
አዎ።
ከዛ በኋላ እኔ ደግሞ ከዛ በፊት ሸሪያ ፍርድ ቤት ሄጄ እሱም ተጠርቶ እኔም ተጠርተን ኒካ እንዳወርድልኝ ጠርቼው ነበር። ኒካው
አወረደ አላወረደ?
አላወረደም። ግን ሸሪያ ፍርድ ቤት እሱ ልጅ ጠይቆ አይ አብራችሁ መኖር ለምን አቃታችሁ ሲሉ በቃ አልቻልንም አለ እሱ።
አዎ።
ከዛ በኋላ አሁን ዛሬ ወረቀት የለም ሳምንት ኑና ወረቀት ውሰዱ አሉ። በሳምንት ተመልሰን ስንሄድ ደግሞ እሱ ደግሞ አይ አልፈልግም፣ በቃ ኒካ እንዲወርድ አልፈልግም፣ ከሰባ ተመልሼ መኖር እፈልጋለሁ አሉ። እና ሸሪያ ፍርድ ቤት ደግሞ በቃ ችግር የለውም ሂዱ አብራችሁ ኑሩ አሉ። እኔ ደግሞ እንዴት ይሆናል የዛሬ ሳምንት እኮ አልቋል ወረቀት መታችሁ ውሰዱ ነው ያሉት። አሁን ደግሞ እንዴት አብራችሁ ኑሩ ትላላችሁ አልኩኝ።
እኮ ሰውየው መጀመሪያ ራሱ ሲከፍር ኒካህሽ ወርዷል።
እሱ እንግዲህ አልከፈርኩም ነው የሚለው። እኔ ከእሷ ጋር እምነት አልገባውም ነው የሚለው። ግን በዛን ሰዓት ጾምም ሰላትም የለውም።
አሃ።
ግን ያው እስላም ነኝ የሚለው ነው። እኔ አላህን አልተውኩም፣ እኔ ሻሃዳን አልለቀኩም ነው የሚለው። እንግዲህ
ሻሃዳ አልለቀኩም ካለ ኒካሁ አለ። አሁን ኒካሁን አልፈልግም ብሎ ሲጠይቁት መኖር አልቻልንም ብሏቸው ነበር
ብሎ ነበር። እና ዛሬ ወረቀት የለም ሳምንት ተመለሱ አሉ። ሳምንት ተመለሱ ስንሄድ ደግሞ እሱ ደግሞ አልፈልግም ኒካ እንዲወርድ አልፈልግም አለ።
አይ የዚያን ጊዜ ምን አለ ምን አሉ ሸሪዓ ፍርድ ቤቶች?
ያኔ በቃ አልቋል፣ ሂዱ ሂዱና አሁን ወረቀት የለም ሳምንት ተመልሳችሁ ኑ አሉ። ወረቀት ለመውሰድ
ኒካሁ ግን አልቋል አሉ።
አዎ አልቋል፣ ዛሬ አልቋል። አሁን ወረቀት የለም ለመስጣችሁ፣ ወረቀት ከፈለጋችሁ ሳምንት ኑ አሉ።
አዎ ስለዚህ እንደገና ይሰሩላችሁ እንጂ አይሆንም፣ ተፈቷል። ለመኖር ከፈለጋችሁ እንደገና ሸሪዓ ፍርድ ቤት ይሰርላችሁ። እሱ ላንቺ
እሱ በህግም በፊት ፈቶኝ ነበር። ለዛ ነው የሸሪዓ ፍርድ ቤት በህግ በኩል ፈቶኝ ነበር።
ከሸሪዓ
አልቋል በህግ በኖርማሉ ማለት ነው። ምንድን ነው በዳኛ ፊት ለፊትም ተፋተን ነበር መጀመሪያውኑ ማለት ነው። ኒካ እንዲወርድ ነው ፍርድ ቤት የሄድኩት፣ ኒካ ሸሪዓ ፍርድ ቤት የሄድኩት።
ከዚህ ፍች ሌላ ሌላ ጊዜ ፈቶሽ ያውቃል?
በሸሪዓ
ፈቶኛል።
ሌላ መደበኛ ፍርድ ቤት?
መደበኛ ፍርድ ቤት አዎ፣ ተፋተን ንብረታችንን ተካፍለን ነበር። ከዛ በኋላ ግን ይቅርታ አድርጊልኝ ብሎ ነው በዚህ መንገድ የመጣው የሸሪዓ ፍርድ ቤት ሲሄድ።
እኮ አዲስ ይሰሩላችሁ ከፈለጉ አብራችሁ ለመኖር እንደምትችሉ ካወቁላችሁ ኒካህ ይሰሩላችሁና ቀጥሉ። ካልተመቸሽ ወስደሽ ኒካህን ታስወርጃለሽ። ምን ችግር አለ?
እሺ፣ ሸሪዓ ፍርድ ቤት ከታሰረ አብሮ መኖር ይቻላል ማለት ነው።
እሱ ካሰረማ ሶስቱን ካልተፋታችሁ ምንም ችግር የለም፣ መመለስ ይችላል።
እሺ፣ እኔ በሸሪዓ ፍርድ ቤት ከተፋታን የሚያልቅ መሰለኝ በዛው።
አያልቅም። መመለስ መጋባት አይከለክልም።
እሺ፣ ጀዛኩሙላሁ
ባረከላሁ ፊክ። ጀዛኩም ላሁ ኸይረን ባረከላሁ ፊኩም። የዛሬ የጥያቄና የመልስ ፕሮግራማችን እዚህ ላይ ያበቃል። በሚቀጥሉት ቀኖች የሌላ ጥያቄዎች እስከምንገናኝ ደህና ሁኑ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
وما أرسلنا قبلك إلا رجالا نوحي إليهم.
فاسألوا أهل الذكر إن كنتم لا تعلمون.